በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑለ ባሕርይ ቅዱስ እግዚአብሔር ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር፣ በልባችን አስበን በአንደበታችን ተናግረን ስለማንጨርሰው ምሕረቱ በፈጠረው አንደበት ሁሉ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ የእግዚአብሔር ወዳጆች፣ በዮሐንስ ንስሐ ድረገጽ የሚተላለፈውን ኦርቶዶክሳዊ ትምህርት ደከመን ሰለቸን ሳትሉ በየጊዜውና በየሰዓቱ ጊዜያችሁን መስዋዕት በማድረግ የምትከታተሉ ወገኖች በእግዚአብሔር ሰላም ሰላም እላችኋለሁ። እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ጊዜው ዛሬ ሰኔ 12 ቀን ነውና ሰኔ 12 ቀን ምን ተደረገ፣ ምንድን ነው የሚለውን እንደ እግዚአብሔር መልካም ፈቃድ እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ መልካም ፈቃድ ሆኖ ለዚህ ቀን ለዚህ በዓል እንኳን በሰላም አደረሳችሁ። እንደሚታወቀው ይህ ቀን የተለየ ቀን የቤተክርስቲያናችን አስተምህሮ እንደሚነግረን የተለዩ ቅዱሳን የሚከበሩበት የሚታሰቡበት ዕለት ነው። በዚህ ቀንም ብዙ ቅዱሳን ይከበራሉ። ከነዛ መካከል ጥቂቶችን እንኳ ብንናገር ቅዱስ ሚካኤል፣ ቅድስት አፎሚያ፣ ባሕራንን ቤተክርስቲያን ታስባለች። ሌሎችም እንዳሉ ሆነው ማለት ነው። እኛም ማናውቃቸው የእግዚአብሔር ወዳጆች ቁጥር የሌላቸው እንደሆኑ ሁሉ መዘንጋት የለብንም። እንደ እግዚአብሔር መልካም ፈቃድ በዚህ ጊዜ አሁን የጠራናቸውን የሶስቱን በዓላት በጥቂቱ እናያለን። እግዚአብሔር አምላካችን ከአባቶቻችን ከቅዱሳን ከቅዱስ ላሊበላ፣ ከቅድስት አፎሚያ፣ ከባሕራንም በረከት እግዚአብሔር ያሳትፈን። ከመጽሐፍ ቅዱስ ክፍል ውስጥ አንድ ኃይለ ቃል አንስተን እንነጋገራለን። ራእየ ዮሐንስ ምዕራፍ 2 ቁጥር 10 ላይ ወኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን፣ ወእሁበከ አክሊለ ሕይወት፣ የሕይወት አክሊል አቀዳጅሃለሁና እስከ ሞት ድረስ የታመንክ ሁን ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ዮሐንስ ወልደ ነጎድጓድ ላይ አድሮ ተናግሯል። ራእዩን የጻፈልን ቅዱስ ዮሐንስ ወልደ ነጎድጓድ ነው። ይህን ቃል የምናገኘው በራእየ ዮሐንስ ምዕራፍ 2 ቁጥር 10 ላይ ነው ማለት ነው። እስከ ሞት ድረስ የታመንክ ሁን በሚል መነሻ ቃል ነው የምንነጋገረው። እስከ ሞት ፍጻሜ ድረስ ታምነው የሄዱ ቅዱሳንን የምናስብበት ጊዜ ስለሆነ፣ የምናስብበት ቀን ስለሆነ ይህን ርዕስ እንድናነሳ አስፈላጊ ሆኖ ተገኝቷል ማለት ነው። መጀመሪያ ሞት ምንድን ነው የሚለውን እንይ። ሞት ማለት የእግዚአብሔር ወዳጆች ከልባችሁ ቃሉን እንድትከታተሉ በእግዚአብሔር ስም በትህትና ጠይቃችኋለሁ። ሞት ማለት ትርጉሙ ማረፍ ማለት ነው። ከስቃዩ ከመከራው ዓለም ማረፍ። ቅዱስ ጳውሎስ እንደተናገረው የሞተ ሰው ከዚህ ዓለም ኃጢአት መስራት ዳነ ብሎ እንደተናገረ ከዚህ ዓለም ስቃይ ዳነ፣ እምዘ ሞተሰ ድኅነ እምገቢረ ኃጢአት። ኃጢአት ሲሰሩ የነበሩ ኃጢአተኞች ከሞቱ ከኃጢአት ከመስራት ድነዋል። መልካም የነበሩ ሰዎች የእግዚአብሔር ወዳጆች የሆኑ ደግሞ ከስቃይ ከዓለም መከራ ድነዋል ብሎ ተናግሯል። ታዲያ ሞት እንደ ቤተክርስቲያን አስተምህሮ እረፍት ይባላል።
እንደ ቤተክርስቲያን አስተምህሮ ሞት ለጻድቃን ሕይወታቸው ይባላል። ሊቁ ቅዱስ ያሬድ ጻድቃንሰ ይሞቱ ሀበ እግዚኦሙ ነገዱ፣ ጻድቃን አልሞቱም ወደ ጌታቸው ሄዱ እንጂ ብሎ እንደተናገረ፣ ሞቶሙሰ ለጻድቃን ዕረፍቶሙ ውእቱ፣ የጻድቃን ሞታቸውስ እረፍታቸው ነው ይላል። ስለዚህ በዚህ ቀን እነዚህ ሰዎች እነዚህ ቅዱሳን ያረፉበት ዕለት ነው ማለት ነው። ሞት ቅዱስ ጳውሎስ እንደነገረን መለየት ነው። ከዚህ ዓለም ከስቃዩ፣ ከመከራው፣ ከሐሳሩ ተለይቶ ስቃይ ወደሌለበት፣ ሞት ወደሌለበት፣ ግፍ ወደሌለበት ሀገር መሄድ ነው ወገኖች። በዚህ ዓለም መኖር ስቃይ ነው። በዚህ ዓለም መኖር መከራ ነው። ጻድቃን ግን ከዚህ ዓለም ተለይተው ወደ እግዚአብሔር ሲሄዱ እረፍት ይባላል፣ መለየት ይባላል። ለዛ ነው ቅዱስ ጳውሎስ ከዚህ ዓለም ተለይቼ ወደዛኛው ዓለም ሄዳለሁ። በዚህ ዓለም ብኖር መልካም ነው፣ እናንተን ለማስተማር ነው። ሆኖም ግን ከዚህ ተለይቼ ወደዛኛው ዓለም መሄድን እናፍቃለሁ፣ እርሱ ይሻለኛል። ለምን? ከክርስቶስ ጋር መኖር ነውና ይላል ፊልጵስዩስ 1 ላይ። ተመልከቱ የእግዚአብሔር ወዳጆች። ስለዚህ ሞት ማለት መለየት ነው። ሞት ማለት እረፍት ነው። ሞት ማለት ለክርስቲያን ትራንስፖርት ነው። ሰው ካልሞተ ወደ እግዚአብሔር መሄድ አይችልም። ሰው ካልሞተ ገነት መንግስተ ሰማያት መግባት አይቻልም። ስለዚህ በዚህ ቀን ቅድስት አፎሚያ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደቱን በዓል ወር በገባ በ29፣ የእመቤታችን የቅድስት ድንግል ማርያምን በዓል ወር በገባ በ21 ቀን፣ የቅዱስ ሚካኤልን በዓል ወር በገባ በ12 ቀን ያስቡ ነበረ ከባለቤቷ ጋራ በመሆን አብረው ሁሌ ይሄን ዝክር ይዘክሩ ነበር። ዘክረውም የሚያበሉት የሚያጠጡት ነዳያንን ነበረ። ይገርማችኋል። አሁን ዝክር የሚዘክር እኮ በጊዜያችን አለ። ክርስቲያን ነኝ እኮ የሚል አለ። ግን የሚጠራው ማንን እንደሆነ ሁላችን እናውቃለን። ደባየት ነው የሚፈልገው። በዚህ ጊዜ ያለ ሰው የሚያበላውን የሚያጠጣውን ዛሬ የሚጠራው ነገ ስለሚጠራው፣ ዛሬ የጠራውን ዛሬ ያበላው ጎረቤቱ ነገ ደግሶ ስለሚያበላው እሱን ነው የሚፈልገው። እነዚህ ክርስቲያኖች ግን ቅድስት አፎሚያ ከአስተራኒቆስ ከባለቤቷ ጋር ግን እንዲህ አይደለም የምታደርገው የነበረው። ሁሌ ወር በገባ ይህን ዝክር ይዘክራሉ። ግን የሚያማግቡት የሚያበሉት ማንን ነው ካልን ግን ነዳያንን ነው። ምንም የሌላቸውን ያለውን ማብላት ያበላል፣ እሱ ደባየት ነው የሚባለው። የወደደን መውደድ ቀላል ነው፣ ጠላትን መውደድ እንጂ። ተመልከቱ፣ እንዲህ እያሉ ሲኖሩ እየዘከሩ ሲኖሩ እንግዲህ ሰው ሆኖ መሞት አይቀርምና ሰው ሆኖ መሄድ አይቀርምና ባለቤቷ አስተራኒቆስ ከዚህ ዓለም የሚለይበት ጊዜ ደረሰ። አገራቸው ያው ኪልቅያ የሚባል ነው። በዚህን ጊዜ አስተራኒቆስ እንዲህ አላት ባለቤቱ ቅድስት አፎሚያ፣ የቅዱስ ሚካኤልን ዝክር የእግዚአብሔርን የኢየሱስ ክርስቶስን የልደቱን ቃል የድንግል ማርያምን በወር በገባ መታሰቢያዋን እንዳታቋርጭ አላት። ከዛ የቅዱስ ሚካኤልን ስዕል አስልልኝ አለችው። አሳለለት። ይገርማችኋል። እሱ ከዚህ ዓለም ተለየ። ከዚህ ዓለም ተለይቶ ሞት ማለት መለየት ነው ብለናልና ከዚህ ከኃላፊው ዓለም ወደማያልፈው ዓለም ሄደ። ያን የቅዱስ ሚካኤልን ስዕል አስሎላታልና ስዕሏን ከቤቱ አድርጋ እርሱ የተወውን ዓለም ለኔ ምን ያደርግልኛል ብላ ከእንግዲህ በኋላ ማግባት ምን አስፈልገኝ ብላ እየዘከረች እያበላች እያጠጣች የበለጠውን ተጋድሎ ትጋደል ጀመር። በዚህ ሰይጣን አልተደሰተም፣ አላስደሰተውም። ወገኖች እኛ መልካም ስራ ስንሰራ ሰይጣን አይወድም፣ ይከፋዋል። እኛን ከእግዚአብሔር ሊለየን ይፈልጋል። መልካም ስራ መስራት ከእግዚአብሔር ጋር መኖር ነው። የእግዚአብሔር ወዳጆች አስተውሉ ወገኖች። በዚህን ጊዜ መነኩሴ መስሎ ሌሎችን ደግሞ ተራ መነኮሳት አስመስሎ እርሱ የገዳሙ አበምኔት መስሎ ወደ ቤቷ መጣ። አፎምያን ጥሩልኝ አለ። አስተውሉ የእግዚአብሔር ወዳጆች። ጠሩለት፣ መጣች። እንዴ ይህ ሁሉ ጾም ጸሎት ምን ያደርግልሻል? መጀመሪያ እሷ ግቡና ከቤት እስኪ ጸልዩልኝ፣ አቡነ ዘበሰማያት ደግማችሁበት ውጡ ቤት አለች። ይሄ ክርስትና መገለጫ ነው እንዲህ ማለቷ በእውነት። እሱ ግን የለበሰው ቆብ መነኩሴ ያስመስላል፣ ግን መነኩሴ አልነበረም ለካ። እንዲህ ስትለው እንደኛማ ሌሊቱን አደርንበት፣ ጸለይን ጸለይን አድርንበታል፣ ይበቃል። አንቺስ ምን ያደርግልሻል? ጸሎት በማብዛትሽ ዓይንሽን ታደክሚያለሽ። ምን ያደርግልሻል? ይበቃሻል። ልጅም የለሽም፣ ዳግመኛ ባል አግብተሽ አትወልጅም እንዴ? አንቺ እየደከምሽ ነው። የሚረዳሽ የሚጦርሽ ልጅ ያስፈልግሻል። እነ አብርሃም እነ ዳዊት ልጅ ወልደው የለም እንዴ? አለና የኦሪቱን ቃል በኦሪት የተደረገውን መጽሐፍ ቅዱስን ይጠቅስ ጀመረ። እውቀት ችግር የለበትም ሰይጣን። በነገራችን ላይ የእግዚአብሔር ወዳጆች፣ እውቀት ማወቅ ሌላ ነው፣ መልካም ስራ መስራት ሌላ ነው። ሰይጣን እውቀት ያውቃል፣ ስላወቀ ግን አይድንም። እውቀትማ እነ አርዮስም እኮ ያውቃሉ። አርዮስም እኮ ሊቅ ነበረ፣ ንስጥሮስም እኮ ሊቅ ነበረ። እውቀት ብቻውን ምን ያደርጋል? እና እነ አብርሃም እነ ዳዊት ብዙ ሚስቶች አሏቸው አይደለ? ታዲያ አንቺ ስለምንድን ነው ባል የማታገቢው? ነገ እየደከምሽ ነው። ማን ይጦርሻል? ማን ይደግፍሻል? ገንዘብሽም እያለቀ ነው። ማን ያስተምምሻል? አለና ይህን ድምፅ አሰማት። ቅድስት አፎሚያ ግን የተለየች እናት ስለነበረች አስተዋለች፣ መረመረችው፣ አየችው። ስንቶቻችንን ወገኖች የእግዚአብሔር ሰዎች መሆናቸውን የምንመረምረው የመጣው ሁሉ የሚያታልለን አይደለንም? እኛ መነኩሴን ሁሉ የምናምን እውነት ሰይጣን መነኩሴ ሆኖ አይገለጥም ወይ? በተለይም በዚህ ዘመን በዚህ ሰዓት እኔና እናንተ ባለንበት ጊዜ አስመሳዩ የበዛበት ወቅት አይደለ? የእግዚአብሔር ልጆች፣ የእግዚአብሔር ወዳጆች፣ የተወደዳችሁ የድንግል ማርያም የአስራት የበኩራት ልጆች አስተውሉ። አየችው፣ ባነጋገሩ ለካችው፣ መዘነችው። አባ አለች፣ አስኬማከ ሰናይ ወቃልከ ሰኩይ፣ አነጋገርህ ክፉ ነው፣ ቆብህ ግን መልካም ነው አለችው። እንዴ ለምንድን ነው ሰው ዳግመኛ አላገባም ብሎ እየተጋደለ ቢኖር ኃጢአት የሚሆነው ምንድን ነው? ርግብ እንኳ ሳትቀር ባሏን አንድ ጊዜ ካጣች ከሌላ አትደርስም። እንስሳት እንኳ በዚህ ምድር እንኳ የሚቀሩት ወፎች አይምሮ ልቦ የሌላቸው ይህን ካደረጉ ምንድን ነው የምትለኝ አንተ? በቅዱስ ሚካኤል ስም ወደ ቅዱስ ሚካኤል ስዕልና እንሂድና ከዛ ተሳልመ ሂድ ስትለው የቅዱስ ሚካኤልን ስም ስትጠራበት ያኔ ተኖ እንደ ጉም በኖ ጠፋ ይላል። ክብር ለእግዚአብሔር ይሁን ወገኖች። ይቺ ሴት ልዩ እናት ናት። ይቺ ቅድስት እናት ኃይሏ ቅዱስ ሚካኤል ነበረ። ኃይሏ እግዚአብሔር ነበረ። ከዛ የሰኔ ሚካኤል የ12 ቀን መጥቼ አንቄ ነው የምጥልሽ አላት። ስንቶቻችንን አሁን በህልማችን እየመጣ የሚታገለን ይህን ካላደረግሽ ይህን አደርጋችኋለሁ፣ ይህን አላደረክ አንተን አሳይሃለሁ የሚል መንፈስ ርኩስ የማይገለጥበት የለውም። መንፈስ ርኩስ የማይመስልበት የለውም። እሷ ግን ኃይሏ ቅዱስ ሚካኤል ነው ብላ ታምናለች። ያኔ እንዳለው በሰኔ 12 ቀን መጣ። እኔ መልአኩ ቅዱስ ሚካኤል ነኝና እግዚአብሔር እንድታገቢ ፈቃዱ ነው አላት። ይገርማችኋል እኮ ይቺ ሴት ይቺ ቅድስት እናት አስተዋይ ናት ወገኖች፣ ልብ ትላለች። አየችው፣ ቅዱስ ሚካኤልን ይመስላል። ይገርማችኋል ግን በትረ መስቀል የለውም። ንጉስ ያለ ሰራዊት ያለ ምልክቱ አይንቀሳቀስም አይሄድምና፣ ንጉስ ያለ ዘውዱ አይሄድምና ሚካኤል ቅዱስ ሚካኤል ከሆንክ አንተ በትረ መስቀል የት አለ አለችው። ያኔ ተበሳጨ። ተበሳጨና አነቃት ይላል። አስተውሉ ወገኖች፣ ያዛት ይችን ቅድስት እናት ቅድስት አፎሚያ። ቅድስት አፎሚያም ወደ ቅዱስ ሚካኤል ተማጸነች። ቅዱስ ሚካኤል እንዳይን ጥቅሻ ደርሶ ፈጥኖ ደርሶ አንቆ ያዘው። እርሷን አስለቅቆ እርሱን ተረግጦ ሲይዘው ያኔ እግዚአብሔር እስከ ዕለተ ምጽአት ታግሶኛልና እንዳታጠፋኝ ብሎ ተማጸነ ይላል። አስተውሉ። በሁላችንም በተመሳቀለው ሕይወታችን መልአኩ ፈጣኑ ቅዱስ ሚካኤል ይድረስልን። ለቅድስት አፎሚያ የደረሰ ለእኛም ይድረስልን። ያኔ ገስጾ አስለፍልፎ እርሱን ሲማጸነው ተወው። ቅድስት አፎሚያን እንዲህ አላት ቅዱስ ሚካኤል፣ በዚህ ቀን ከዚህ ዓለም ተለይተሽ ወደማያልፈው ዓለም ትሄጃለሽ። ገንዘብሽን የምታደርጊውን አድርጊና ተዘጋጅና ልትሄጂ ነው አላት። ቅድስት አፎሚያ ገንዘቧን ሰብስባ ነዳያንን ጠርታ አብልታ የቅዱስ ሚካኤልን ስዕል ይዛ ቅዱስ ሚካኤልን ስዕል ተሳልማ ያኔ ሳትሰቃይ ያለምንም ስቃይ ያለምንም ሁከት ነፍሷ በእግዚአብሔር መልካም ፈቃድ በቅዱስ ሚካኤል ተራዳኢነት ከስጋዋ ተለይታ በቅዱሳን መላእክት ዝማሬ እየታጀበች ወደ ገነት የሄደችበት ዕለት ነው ዛሬ። በረከቷ ይድረሳል። እስከ ሞት ድረስ የታመነ የዘላለም ሕይወት አክሊልን እሰጠዋለሁ። እስከ ሞት ድረስ የታመንክሁን የዘላለም የሕይወት አክሊልን አቀዳጅሃለሁ ብሎ እንደተናገረ በዚህ ቀን የሕይወት አክሊልን የተቀዳጀችበት፣ ሰላምን ያገኘችበት፣ ይህን ዓለም ተጋላ ጸንታ ለሚያምን ሁሉ ይቻላል ተብሎ እንደተናገረ አምና ሁሉን ችላ በእግዚአብሔር ኃይል በቅዱስ ሚካኤል ተራዳኢነት ዓለምን አሸንፋ የሄደችበት ቀን ነው ወገኖች። የእናታችን የቅድስት አፎሚያ በረከት ከሁላችን ጋር ይሁን። አስተውሎ ወገኖች፣ ማመን ይጠበቅብናል፣ መጽናት ይጠበቅብናል። ሁሌ ዓለም ፈታኝ ናት። የተለያየ ፈተና ያገኘን ይሆናል የቅድስት አፎሚያ ልጆች ስለሆን ሌሎቹ ቅድም መግቢያ ላይ እንደተናገርነው ቅዱስ ላሊበላና ባህራን የሚባሉት ናቸው። እነሱንም በጥቂቱ እናያለን ሳናበዛ። የባህራን እንዲህ ነው። እናት አባቶቻቸው ምንም የሌላቸው ገና እሱ ተጸንሶ ሳለ አባቱ የሞተበት ምስኪን እናት ናት። እናቱ ጸንሳ ሳለች ይህን ልጅ የምትወልድበት ጊዜ በደረሰ ጊዜ የሚረዳት ማንም የለም ነበር። ወገኖቼ የሚረዳን ባጣን ጊዜ አንዘን። የኛ ኃይላችን እግዚአብሔር ነው። ረዳታችን ቅዱሳን መላእክት ናቸው። በምትወልድበት ጊዜ በልደቱ ጊዜ ቅዱሳን መላእክት ወደ ቤቷ መጡ። ወደ እኛም ቤት ቅዱሳን መላእክት ይምጡ። ቅዱስ ሚካኤል ወደ ቤቷ መጣ። ያኔ ያቺ ሴት በሰላም ወለደች። ቤቱ በብርሃን ተመላ። በእውነት የኛ የጨለመው ሕይወታችንም ቅዱስ እግዚአብሔር በብርሃን ይሞላልን። አስተውሉ የእግዚአብሔር ወዳጆች። ይህ ልጅ አሉ ቅዱሳን መላእክት የዚህ የባለጸጋውን ሀብት ንብረት ይወርሳል ብለው ትንቢት ተናገሩ። ጎረቤት ነበራቸው ባለሀብት ባለጸጋ። ይህን ድምፅ ያ ባለጸጋ ጎረቤት ሰማ፣ ያ ባለሀብት ጎረቤት ሰማ። ይህን ድምፅ ከሰማ ጊዜ ጀምሮ በሕፃንነቱ ይህን ሕፃን ባይራን የምንለውን ያሳድደው ጀመር። ይችን ሴት እንዲህ አላት፣ ምንም የሌላት ድሃ ናትና እኔ 20 ወቄት እሰጥሻለሁ ልጁን እናሳድገው አላት። ይህች ምስኪን ስለነበረች የምትበላው የምትጠጣው ስለሌላት ልጄን ይገልብኛል ብላ ስላላሰበች ያን ወቄት ተቀብላ ልጁን ሰጠችው። ባለ ሀብት ነው፣ ባለ ንብረት ነው፣ ልጄን ያሳድግልኛል ብላ ነበረ። በዚህ ጊዜ ባለ ሀብት የሆኑ የድሃ ልጆችን እየፈለጉ የሚያርዱ ኩላሊት እናወጣለን እያሉ ስንት ነፍስ የሚያጠፉ በዚህ ዘመን በርካታዎች ናቸው ወገኖች።
ይህ ባለጸጋም የባሕራንን ነፍስ ሊያጠፋ በገንዘብ አታሎ እናቱን ከእርሷ ተቀበለ። ከዚህ በኋላ በቁመቱ ልክ ሳጥን አሰርቶ ወደ ባሕር ጣለው። እግዚአብሔር ከኛ ጋር ከሆነ ማን ይችለናል ብለው ሐዋርያት እንደተናገሩ ከባሕራን ከሕፃኑ ጋራ እግዚአብሔር አብሮ ሄደ። በዮሴፍ ከስደቱ ጋራ ወደ ግብፅ እንደተሰደደ ከባሕራን ጋራም በባሕር እግዚአብሔር አብሮ ተሰደደ። ያኔ በግ ጠባቂ የነበረ ወንዝ ዳር ላይ ሆኖ ሳለ ያን ሳጥን አየው። ሳጥኑንም አወጣው። ቢያወጣው ተቆልፏል። ወደ ቤቱ ወስዶ የነጋዴያን ወርቅ የያዘ ይሆናል ብሎ የሚከፍትበት ቁልፍ አጥቶ ሲያስብ ወደ ወንዝ ወርዶ አሁንም አሳ አጥማጁን እስኪ በእኔ ስም መረቡን ወደ ባህሩ ጣለው፣ የምከፍልህን አንተ የምትለኝን ወጭ ለአሳው ሰጥሃለሁ አለው። በሱ ስም ወደ ባህሩ ጣለለት። ታላቅ አሳ ተያዘለት። ያን አሳ ይዞ ሄዶ ቤቱ ቢያርደው ከአሳው ውስጥ ቁልፍ አገኘ። ይሄ ቁልፍ ይከፍተው ይሆን ብሎ ቢከፍተው ሕፃን ልጅ ቁልጭ ቁልጭ እያለ መልካም ብላቴና አገኘ። ልጅ ስለሌለው ልጅ ስላልነበረው እግዚአብሔር ይመስገን ልጅ ሰጠኝ ብሎ እግዚአብሔርን አመሰገነ። ያኔ ያን ሕፃን ባሕራን ብሎ ጠራው። ለምን? ከባሕር ያገኘሁት እግዚአብሔር የሰጠኝ ሲል ባሕራን አለው። ወገኖች አስተውሉ። ልጅ ያጣን እግዚአብሔር እንደሚሰጥ እግዚአብሔርን እንለምነው። እግዚአብሔር የሚሳነው ነገር የለም። ያጣ እግዚአብሔርን ይለምን፣ ያዘነ በደስታ ወደ እግዚአብሔር ይለምን፣ ደስ ይለዋል ይላል መጽሐፍ። እንዲህ እያለ እየኖረ ሳለ ያ ባለጸጋ ነጋዴ ነውና ወደዛ ሀገር ተጉዞ መሽቶበት ከዛ ቤት አደረ። ይህን ሕፃን ባሕራን እያለ ሲጠራው ይህ ሰው ገረመው። ምን ማለት ነው ባሕራን ማለት አለ። ከባሕር ስላገኘሁት ባሕራን አልኩት አለው። መቼ አገኘው ብሎ ዓመተ ምሕረቱን፣ ጊዜውን፣ ሰዓቱን፣ ቀኑን ሲነግረው ልክ እርሱ በሳጥን አድርጎ ወደ ባሕር የጣለው ልጅ መሆኑን አወቀ። አሁንም ተናደደ። ለካ ማን አልሞተም አለ። ይገርማችኋል የእግዚአብሔር ወዳጆች፣ የእኛ ጠላቶች ገደልናቸው ሲሉ እግዚአብሔር ያድነናል፣ ሞቱ ሲሉን በእግዚአብሔር ኃይል ደህና ስንሆን ለካም አሉ ይላሉ። ይጨንቃቸዋል። ከእግዚአብሔር ጋር ያለ ሰው ግን አይሞትም። እግዚአብሔር አባቱ የሆነለት፣ እግዚአብሔር ወዳጁ የሆነለት፣ ከእግዚአብሔር ጋር ያለ ሰው ሁሌ ሰላም ነው፣ ሁሌ በሕይወት ነው። ወገኖች ይህ ሕፃን ጋር እግዚአብሔር ነበረ፣ ቅዱስ ሚካኤል ነበረ፣ አልሞተም። ከዚህ ምን አለ ይህ ባለጸጋ ደግሞ የረሳሁት ዕቃ ወደ ሀገር ያለኝና ሂዶ ያምጣልኝ፣ ለአንተም አሁንም 20 ወቄት እሰጥሃለሁ አለ። ይህም ባለጸጋ በደግነት በቸርነት የተባበረው መስሎት እውነት ዕቃ የረሳ መስሎት እሺ ብሎ ብላቴናውን ሰጠው። ይህ ባለጸጋ የሞት ደብዳቤውን ጽፎ ምን አደረገ? ለቤቱ አዛዥ ይህ በሳጥን አድርጌ ወደ ባሕር የጣልኩት ነው፣ እስካሁን ድረስ በሕይወት አለን፣ ግደሉት፣ ግደሉት፣ እንደመጣ ፈጥናችሁ ይገደል፣ ግደሉት ብሎ ላከ። ይገርማችኋል። ይህ ብላቴና ይህ ሕፃን የሞቱን ደብዳቤ ይዞ ይጓዝ ጀመረ። አስተውል እግዚአብሔር ወዳጆች። ሲለው ሲነግረው ሲልከው እንዲህ አለው፣ ይችን ለማንም እንዳታሳይ፣ ሰው እንኳን መንገድ ላይ ብታገኝ እንዳታሳይ ብሎ ላከው። ይህ ብላቴና በቅንነት በታዛዥነት ለማንም ሳያሳይ መንገዱን ይገሰግስ ጀመረ። እየሄደ እየሄደ ሊደርስ ትንሽ ሲቀረው ቅዱስ ሚካኤል በመንገድ ላይ ተገለጸ። ወዴት ትሄዳለህ አለው። ተልኬ ወደ ሩቅ አገር ሄዳለሁ አለ። በእጅ ምን ይዘሃል? ደብዳቤ ነው። አሳየኝ እስኪ አለው። አላሳይም አለው። አታሳይ ተብያለሁን አላሳይም አለው። እንደ ያስከው እንደ ሸፈንከው ሳገልጽ አሳየኝ አለው። እንደ ሸፈነው አሳየው።
ያኔ ያን ደብዳቤ ቅዱስ ሚካኤል እፍ አለበት። የሞቱ ደብዳቤ ወደ ሕይወት ተለወጠ። ክብር ለቅዱስ ሚካኤል ይሁን። ወገኖች የብዙዎቻችን ሕይወት ወደ ሞት ደረጃ ደርሷልና እግዚአብሔር ወደ ሕይወት ይለውጥልን። በኃጢአት ምክንያት ወደ ሞት የሄድን ወደ ሞት የተጓዝን በርካታዎች ነን። እግዚአብሔር ግን ቸር ነውና በቅዱስ ሚካኤል አማላጅነት በቅዱስ ሚካኤል ምክንያት ሞት የታዘዘብን ሕይወታችን የሞት ደብዳቤ እየተላከብን ያለንን እግዚአብሔር በቸርነቱ የሞት ደብዳቤያችን ወደ ሕይወት ይለውጥልን። እርሱ የሚሳነው ነገር የለም። በሀገራችን ላይ ሞት ታውጆብናል። በክርስትናችን ላይ ሞት ታውጆብናል። የሞት ደብዳቤ ሁሌ እየመጣብን ነው። ሁሌ የሞት አዋጅ እየሰማን ነው። እግዚአብሔር ወደ ሕይወት ይለውጥልን። ያኔ ያ ደብዳቤ የሞቱ ደብዳቤ ተሽሮ ተለውጦ ልጅን ባሕራንን የኔ ልጅ ነውና ያ ቤት ያለችው ልጅ ዳሩለት፣ ሀብቴንም ንብረቴንም እርሱ ልጄን አግብቶ ወርሶ ይኑር፣ እኔ በሄድኩበት ሀገር እዘገያለሁ ይላል ደብዳቤ። ይገርማችኋል። እግዚአብሔር ይቻለዋል። የሞትን ደብዳቤ ወደ ሕይወት መለወጥ እግዚአብሔር ይችላል። እስመ አልቦ ነገር ዘይሳነው፣ እግዚአብሔር የሚሳነው ነገር የለምና ብሎ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ላይ እንደተናገረ ለወጠለት። በቅዱስ ሚካኤል ላይ አድሮ እግዚአብሔር ለወጠ ያን የሞት ደብዳቤ ወደ ሰርግ ተለወጠ። የባሕራን ሞት ወደ ሰርግ ተለወጠ። አስተውል እግዚአብሔር ወዳጆች። በዚህን ጊዜ ያ የቤት አዛዡ አገኘው፣ ደብዳቤውን ሰጠው። ፊርማም አለበት፣ የንጉሱ ፊርማ። እኔ ዘግይቻለሁ፣ እኔ ውላለሁ፣ አድራለሁ፣ ቆያለሁ፣ ልጄን ዳሩለት፣ ልጄን ያግባ፣ አጋቡት፣ የቤቴን ሀብት ንብረት ሁሉ ይውረስ አላቸው ይላል ደብዳቤው። ያን ደብዳቤ አይሆንም ማለት አይቻልም፣ የንጉሱ ፊርማ አለበት። ከዚህ በኋላ ልጅቱን አጋቡት። የባሕራን ሞት ወደ ሰርግ፣ ወደ ሕይወት፣ ወደ መኖር ተቀየረ። ደስታ በደስታ ሆነ። እስከ 40 ቀን ድረስ ያጨበጭቡ ጀመረ። ንጉሱ ከ40 ቀን በኋላ ወደ ሀገሩ ተመለሰ። ሲመለስ የደስታን፣ የከበሮን፣ የጭብጫቦ፣ የዘፈንን ድምፅ ሰማ። ምንድነው ይሄ የምሰማው አለው ብሎ ከባሪያዎቹ አንዱን ጠየቀ። ያ የላከውን ወጣት፣ ያ የላከው ጎበዝ አንተ እንዳልከው እንዳዘዝከው ልጅህን አግብቶ ደስታ በደስታ ሆኗል አሉት። ያኔ ተናደደ። ከፈረሱ እንዳለ በክፉ አወዳደቅ ወድቆ ሞተ። ተመልከቱ እንግዲህ የሚገሉ ሰዎች፣ ሞትን በሰዎች ላይ የሚያውጁ ሰዎች እግዚአብሔር ከፈረደ የነዛ ሰዎች ሞት ወደ እነሱ ይሆናል። ወገኖች የባሕራን ሞት ወደዚህ ክፉ ንጉስ ተቀየረ። እገላለው ያለው አካል ሞተ። ይገርማችኋል፣ ይገርማችኋል። እግዚአብሔር መለወጥ ይችላል። ያኔ ሀብቱን ንብረቱን ወርሶ እዛ ላይ ባሕራን የቅዱስ ሚካኤልን ቤተክርስቲያን ሰርቶ እርሱም ለቅስና በቅቶ ይላል መጽሐፍ። ይገርማችኋል። እግዚአብሔርን እያገለገለ ኑሮ በሰላም አረፈ ይላል። አስተውሉ እግዚአብሔር ወዳጆች፣ እግዚአብሔር ሁሉን ማድረግ ይቻለዋል። ሁሉ በእጁ ሁሉ በደጁ ነው። የባሕራንን ሞት ወደ ሕይወት ለውጦታል። የእኛንም ቢሆን ሕይወታችን ምስቅልቅል ያለብንን፣ ሕይወታችን የከፋ መስሎ የታየንን እግዚአብሔር መለወጥ ይችላል። እግዚአብሔርን እንለምነው። በቅዱስ ሚካኤል ተራዳኢነት እንደሚረዳን እግዚአብሔርን አንርሳ ወገኖች፣ አንርሳ። አስተውሉ። በዚህ ቀን ብዙ ቅዱሳን ነው የሚታሰቡት። ቅድም መግቢያ ላይ እንደተናገርኩት አስተውሉ።
የኢትዮጵያ ንጉሥ ልዩ የሆነው ቅዱስ ላሊበላ በዚህ ቀንም ያረፈበት ቀን ነው። ቅዱስ ላሊበላ ብዙ ልዩ ልዩ ተአምራትን ያደረገ የኢትዮጵያ ንጉሥ፣ ከኢትዮጵያ ነገስታት የተለየ ልዩ ስጦታ ያለው ካህንም ንጉስም ነው። ብዙ ነዳያንን ሲረዳ የነበረ፣ ብዙ አብያተ ክርስቲያናትን የሰራ ያነጸ ታላቅ አባት ነው። በየሀገሩ ብዙ አብያተ ክርስቲያናትን ሰርቷል። በተለይ ደግሞ ደብረ ሮሃ ላይ ዛሬ ላሊበላ እያልን የምንሰራው ለዓለም ድንቅ የሆኑ ለኢትዮጵያ ውቦች በኢየሩሳሌም አምሳል አብያተ ክርስቲያናትን የሰራ ያነጸ ታላቅ ንጉስ ነበር። ቅዱስ ላሊበላ ባለ ትዳር ነው። ቅዱስ ላሊበላ ካህን ነው፣ ንጉስ ነው። ቅዱስ ላሊበላ ባለ ትዳር ሆኖ እንደ መናንያን የኖረ፣ ባለትዳር ሆኖ እንደ ሰማዕታት የኖረ ስደተኛ፣ ሀገረ ገዥ፣ ታማኝ የእግዚአብሔር ሰው ነው ቅዱስ ላሊበላ እስከ ሞት ድረስ ታምኖ የኖረ። አባታችን አብርሃም ሶስት ነገሮችን በተግባር ኖሯል። ለምሳሌ ምንኩስናን፣ ጋብቻን፣ ሰማዕታትን። አንዴ አብርሃም እኮ ትዳር ያለው ሰው ነው፣ ትዳር ይዞ ደግሞ በጋብቻ መኖር ይቻላል እንዴ እንዳትሉ፣ ግብርን የነገርኳችሁ። ለምሳሌ መነኮሳትን የሚመስልበትን ሚስጥር ልንገራችሁ። አብርሃም ከዘመዶቹ ተለይቶ መሰደዱ፣ አገርን ጥሎ መሰደዱ መነኮሳትን ይመስላል። ለመነኮሳት እግር እንጂ አገር የላቸውም ይላሉ አባቶች። ስለዚህ ዘመዶችን ጥሎ መሰደዱ መነኮሳትን ይመስላል። በጋብቻ ደግሞ ከሳራ ጋር ጸንቶ መኖሩ በጋብቻ ሕይወት የሚኖሩ የቅዱሳን ሰዎች መጠጊያቸው ነው፣ አምባቸው ነው። በጋብቻ ሕይወት ለምንኖር ለኛም አባታችን ነው። በምንኩስና ሕይወት ለሚኖሩ ለመነኮሳትም አብርሃም አባታቸው ነው። አብርሃም ሰማዕት ነው። በእርጅና ጊዜ ደሙን አፍሶ ክርስቶስን የመሰለ፣ ሰማዕታት ስለ ክርስቶስ ብለው ደማቸውን እንደሚያፈሱ ደሙን ያፈሰሰ ሰማዕት ነው አብርሃም። ለምሳሌ በ9 ዓመቱ የተገረዘ ነው። ሲገረዝ ደሙን አፈሶ፣ በዚህ ደሙን በማፍሰሱ ሰማዕት ይባላል አብርሃም። ወደ ቅዱስ ላሊበላ ልውሰዳችሁ። ቅዱስ ላሊበላ ልክ አብርሃም ከዘመዶቹ ተለይቶ እንደተሰደደ እርሱም በጊዜው በነበሩ ሰዎች ምክንያት ተሰዶ ወደ በረሃ የሄደ ነው። በዚህ ሰማዕታትን ይመስላል። ለሰማዕታት መጠጊያቸው አምባቸው ቅዱስ ላሊበላ ነው። ተመልከቱ። ሲቀጥል አብርሃም ደሙን አፍሶ ሰማዕታትን እንደመሰለ ቅዱስ ላሊበላም በወንድሙ ግርፋት ተገርፎ ደሙን ያፈሰሰ በመሆኑ ሰማዕታትን ይመስላል። ሰማዕት እንለዋለን ቅዱስ ላሊበላ። ልክ አብርሃም አግብቶ በጋብቻ ጸንቶ እንደኖረ ደግሞ ቅዱስ ላሊበላ ክርስቶስ ማለት ይቅርታ መስቀል ክብራን አግብቶ በጋብቻ ጸንቶ ግን እንደ ሰማዕታት የኖረ ልዩ አባት ነው ቅዱስ ላሊበላ። ታዲያ ቅዱስ ላሊበላ እግዚአብሔር ሚስጥሩን የገለጸለት በሰማይ ያሉ ሰባቱ ሰማያትን በዚህ በምድር ላይ እንዲሰራ እግዚአብሔር ያደረገው ልዩ ጥበብ የተሰጠው የእግዚአብሔር ሰው ነው። የእግዚአብሔር ሰው ነው። ሰዎች ወደ ኢየሩሳሌም እየሄዱ ኢየሩሳሌም ይጎበኙ ነበረ። ኢየሩሳሌምን እየሄዱ ሲሳለሙ ይኖሩ ነበረ በኢትዮጵያ ሰዎች ሁሉ። በቅዱስ ላሊበላ አማካኝነት ግን ኢየሩሳሌምን እንደተሳለመ እንዳየ ልክ እግዚአብሔርን ሲለምነው ወደ እግዚአብሔር ሲማጸን እግዚአብሔር ቅዱስ ላሊበላ እንዲህ አለው፣ ቤተ ክርስቲያናትን አንጽ፣ አብያተ ክርስቲያናትን ስራ፣ ለዓለም ድንቅ የሚሆኑ ተአምራት የሚሆኑ ስራ፣ እኔ ተአምራቴን በአንተ ላይ አድሬ እገልጻለሁ አለ። ይገርማችሁ ለዓለም ድንቅ የሚሆኑ አብያተ ክርስቲያናትን ከ11 በላይ አብያተ ክርስቲያናትን ያነጸ ታላቅ አባት ነው። እኒህ አብያተ ክርስቲያናት የድንጋይ አብያተ ክርስቲያናት ናቸው። ጣራቸው የድንጋይ፣ ምሰሷቸው የድንጋይ፣ መስኮታቸው ሁሉ የድንጋይ የሆነ እጹብ ድንቅ የሆኑ አብያተ ክርስቲያናትን ሰርቷል። ሰማያዊት ኢየሩሳሌምን በምድር ያሳየን ታላቅ አባት ነው ቅዱስ ላሊበላ። የቅዱስ ላሊበላ አብያተ ክርስቲያናት ብሔረ ሕያዋን ይባላሉ። ሰባቱ ሰማያት ይባላሉ። ድንቅ የሆኑ አብያተ ክርስቲያናትን ያነጸ ዓለም ጭምር ዛሬ እየመጣ በኢትዮጵያ የሚደነቅባቸውን ስጦታዎች፣ ሀብቶች ሰጥቶን የሄደ ቅዱስ ላሊበላ። ቅዱስ ላሊበላ ከቤተ ክርስቲያንህ መጥቶ የተሳለመ፣ ጸሎትን የጸለየ፣ መባውን የሰጠ፣ እጅ የነሳ፣ ዳዊት የደገመ፣ የተሳለመ ጭምር ኢየሩሳሌም መጥቶ በጎልጎታ በመቃብሬ እጅ እንደነሳ እንደተሳለመ እቆጥርልሃለሁ ብሎ እግዚአብሔር ቃል ኪዳን ገብቶለታል። ወገኖች፣ ለቅዱስ ላሊበላ ቤተክርስቲያን ያልበቃን፣ የቅዱስ ላሊበላ ቤተክርስቲያን ሂደን ያላየን ሂደን እንድናይ ቸሩ መድኃኔዓለም ይርዳን። የቅዱስ ላሊበላ ቤተክርስቲያናት የተለዩ ናቸው። ዓለም ጭምር ለመጎብኘት የሚመጣባቸው፣ ምንም ድነት ያልተጠመቁ ሰዎች ሳይቀሩ ለማየት የሚመጡ፣ የሚጓዙ፣ የሚተሙ ብዙዎች ናቸው። ስለዚህ አብያተ ክርስቲያናትን የሰራ ቅዱስ ላሊበላ እርሱ ቀን እየሰራ ውሎ ይላል፣ ሌሊት ክንድ ከስንዝር ሁለት ክንድ እየተጨመረለት ያድርላል። ዛሬ በምድር አናጽያን የምንላቸው ሰዎች ከታች ጀምሮ ወደ ላይ ነው የሚሰሩት። ቅዱስ ላሊበላ ግን ከላይ ወደ ታች ነው የሰራው። ይገርማቸዋል። የተለየ የሚያደርገው ይሄ ነው። እንዴት አደረገው? እንዴት አድርጎ ሰራው ካለች እስከ ሞት ድረስ ከእግዚአብሔር ጋር የታመነው ነው። ስለዚህ እነዛን አብያተ ክርስቲያናትን ሰርቶ ዓለም የሚደነቅባቸውን በጌታችን በመድኃኒታችን በኢየሱስ ክርስቶስ የልደት በዓል የሚከበሩ ታህሳስ 29 ቀን ነው የቅዱስ ላሊበላ አብያተ ክርስቲያናትን የምንሳለም የምንጎበኛቸው። ያኔ ቅዱስ ላሊበላ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ቀን የተወለደበት ቀን ስለሆነ ታህሳስ 29 ቀን፣ ዛሬ ሰኔ 12 ቀን ደግሞ ያረፈበት ቀን ነው ማለት ነው ቅዱስ ላሊበላ። ስለዚህ የቅዱስ ላሊበላ አብያተ ክርስቲያናት ያጽናኑናል። እነሱን ስናይ የምንረጋጋ፣ ልክ በኢየሩሳሌም ሰማያዊት የተሰሩ ልዩ አብያተ ክርስቲያናት የዓለም ጠበብት የዓለም አዋቂያንን የሚሉ እናውቃለን፣ መስራት እንችላለን፣ ጥበቡ አለን የሚሉ ሰዎች ቢሰበሰቡ የቅዱስ ላሊበላን አብያተ ክርስቲያናት መስራት አይቻልም። በእግዚአብሔር ኃይል በእግዚአብሔር ጥበብ የተሰሩ ናቸው። ለየት የሚያደርጋቸው የዚህ ዓለም ጥበበኞች ግንብ ሲገነቡ ሲያንጹ ቅድም እንደተናገሩ ከምድር ወደ ላይ ነው፣ ከታች ወደ ላይ ነው የሚሰሩት። ቅዱስ ላሊበላ ግን ከላይ ወደ ታች ነው ያነጸው። አስተውሉ። የተለዩ ናቸው አብያተ ክርስቲያናት። ስለዚህ እነሱን ተሳልመንም እነሱን በተሳለምን ጊዜ የእግዚአብሔርን ቤተ መቅደስ ኢየሩሳሌምን እንደተሳለም እንዲቆጠርልን እግዚአብሔር ለቅዱስ ላሊበላ ቃል ገብቶለታል። ከዛ ሂደን ከቅዱስ ላሊበላ ቤተክርስቲያን ተሳልመን በረከት እንድናገኝ ቸሩ መድኃኔዓለም ይርዳን። አስተውሉ ወገኖች፣ እግዚአብሔር ቃል ገብቶለት ቃል ኪዳን ሰጥቶት ያንተ አብያተ ክርስቲያናትን የተሳለመ የኔን ቤተክርስቲያን አብያተ ክርስቲያናት ኢየሩሳሌምን እንደተሳለመ ያንተ መቃብር ባለበት በደብረ ሮሃ በቅዱስ ላሊበላ መጥቶ የተሳለመ እጅ የነሳ ሰው የኔን መቃብር ጎልጎታን እጅ እንደነሳ አደርግለታለሁ ብሎ ቃል ገብቶለት በአንተ ስም የተማጸነውን የዘከረውን ያበላውን ያጠጣውን ጸሎት የጸለየውን ሁሉ እማጸነዋለሁ ብሎ ልመናውን እሰማለሁ ብሎ እግዚአብሔር ቃል ገብቶ ቃል ኪዳን ሰጥቶት በዚህ ቀን ከዚህ ዓለም ከሚያልፈው ዓለም ወደማያልፈው ዓለም የሄደበት ቀን ነው ማለት ነው። ቅዱስ ላሊበላ በረከቱ ይድረሰን። ቅድስት አፎሚያም ቅዱስ ላሊበላም በዚህ ቀን ቅድስት አፎሚያ ከሰይጣን ውጊያ ከሰይጣን ወጥመድ ድና በቅዱስ ሚካኤል ኃይል በቅዱስ ሚካኤል ተራዳይነት ድና ከሚያልፈው ዓለም ወደማያልፈው ዓለም የሄደችብን። ቅዱስ ላሊበላም ብዙ ስራዎችን ሰርቶ ተጋድሎ ለኢትዮጵያ ሕዝቦች ብዙ ነገር ድንቅ ስራዎችን አስቀምጦ ከሚያልፈው ዓለም ወደማያልፈው ዓለም የሄዱበት ነው ማለት ነው። እስከ ሞት ድረስ ታምነው ምን አገኙ ማለት ነው? የህይወት አክሊልን የተቀዳጁበት ቀን ነው ማለት ነው። የባይራንም የሞት ደብዳቤው ወደ ህይወት የተለወጠበት ቀን ነው ማለት ነው። ስለዚህ የነዚህ ሁሉ ቅዱሳን በረከታቸው ከሁላችን ጋር ይሁን። እስከ ሞት ድረስ የታመንክ ሁን፣ የህይወት አክሊልን አቀዳጅሃለሁ። የቅዱሳን አምላክ እግዚአብሔር የመከረን የገሰጸን ስሙ ለዘላለም የተመሰገነ ይሁን። እኔ ተናግሬያለሁ። ተናግሮ ከመጥፋት እናንተ ሰምታችኋል። ሰምቶ ከመጥፋት ሁላችን እግዚአብሔር ያድነን ይጠብቀን። በኃጢአት የወደቅን በንስሐ ተነስተን ቅዱስ ሥጋውን ክቡር ደሙን ተቀብለን የማታልፈውን ርስት መንግስተ ሰማያት እንድንወርስ የአባቶቻችን አምላክ እግዚአብሔር በቸርነቱ ይርዳን። ወስብሐት ለእግዚአብሔር።